አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻነላችን ታዳሚዎች እንደምን ውላችኋል? ለቀኑ ባዘጋጀናቸው ልዩ ልዩ መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰበር ዜና። የኢትዮጵያ የጸጥታ ኃይሎች ጥምረት የወልዲያ ከተማን ሙሉ በሙሉ ተቆጣጠረም። የኢትዮጵያ የጸጥታ ኃይሎች ጥምረት መርሳና ግራናን በመቆጣጠር ወደፊት እየገሰገሰ መሆኑን ትናንት አሳውቀን ነበር። የኢትዮጵያ የጸጥታ ኃይሎች ጥምረት በቆቦ ግንባር ቀደም ብሎ የዞብል ከፍተኛ ቦታዎችን ተቆጣጥሮ የነበረ ሲሆን በራያ ወልዲያ ሰሜናዊ አቅጣጫ ያሉትን ከፍተኛ ቦታዎችን ጨምሮ ተቆጣጥሯል። በዞብል ደቡብ አቅጣጫ ደግሞ የጉራ ወርቄ አካባቢዎችን ተቆጣጥሮ የነበረው የወገን ጦር አሁን ደግሞ የጉራ ወርቄ ከፍተኛ ሰንሰለታማ ቦታዎችን ሙሉ በሙሉ በማጽዳት ቀደም ብሎ የተቆረጠውን የወልዲያ መቀሌ መስመር አስፋፍቶ ዛሬ ሙሉ ለሙሉ ተቆጣጠረም። ባለፈው ውጫሌ ከተማን ነጻ ያወጣው የወገን ጦር በዚሁ ግንባር የውጫሌ ወረዳን ሙሉ በሙሉ በመቆጣጠር የወርጌሳ፣ የሊብሶ፣ የግራና የመርሳ፣ የኪሌ ከተሞችንና በሰሜን ወሎ የሀርቡ ወረዳን ከፍተኛ ሰንሰለታማ ተራሮችን በእጁ አስገብቷል። በእነዚህ የማጥቃት እንቅስቃሴዎች ጀግኖች የወገን ጥምር ጦር በንስሮቹ አየር ኃይላችን በመታገዝ ጠላትን ከመርሳ በስተጀርባ ቆርጦ በመግባት በውጫሌና ውርጌሳ መካከል የነበረውን ጠላት ሙሉ በሙሉ ደምስሰውታል፣ ምርኮኛና ቁስለኛም አድርገውታል ብሏል የመንግስት ኮሙኒኬሽን አገልግሎት። የመንግስት ኮሚኒኬሽን የአካባቢ ህብረተሰብ ከወገን ጥምር ጦር ጋር በመቀናጀት እግሬ አውጪኝ ብሎ የሚሸሸውን ጠላት ከየጢሻው እየመነጠረ በመደምሰስ አኩሪ ጀብድ ፈጽሟል ብሏል። አክሎም ጠላት የዘረፈውን ንብረትና ተተኳሾቹን ፈጽሞ ይዞ እንዳይወጣ አድርጎታል። የወገን ጥምር ጦር በወልዲያና ሀራ ከተሞች መካከል የሚገኘውንና መውጫ ያጣውን ጠላትን ደምስሷል። የመንግስት ኮሙኒኬሽን አገልግሎት እንዳስታወቀው የኢትዮጵያ የጸጥታ ኃይሎች ጥምረት በዘመቻ ለህብረ ብሔራዊ አንድነት ከተማዋን ተቆጣጥሯል። ጥምር ኃይሉ ወልዲያ፣ ቆቦ፣ ሳንቃ፣ ሲሪንቃ፣ ጎብዬና ሀራ ከተሞችን ሙሉ ለሙሉ ከወራሪው የሽብር ቡድን ነጻ አውጥቷል። በቀጣይ መረጃም ኢትዮጵያ በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የተላለፈውን ውሳኔ እንደማትቀበለው መንግስት በድጋሚ አሳወቀም። መንግስት በትናንትናው ዕለት የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት በትግራዩ ጦርነት የተፈጸሙ ሰብአዊ መብት ጥሰቶችን የሚያጣራ ገለልተኛ መርማሪ ኮሚሽን ለማቋቋም ያሳለፈውን ውሳኔ ኢትዮጵያ እንደማትቀበለው አስታውቋል። በስብሰባው ላይ እንዲቋቋም እውቅና የተሰጠው በኢትዮጵያ ውስጥ ተፈጸሙ የተባሉ የሰብአዊ መብት ጥሰቶችንና በደሎችን የሚመረምረው ዓለም አቀፍ ኮሚሽን ጥቅምት 24 ቀን 2013 ጀምሮ በሁሉም ወገኖች ተፈጽመዋል የሚባሉ የዓለም አቀፍ ሕግጋት ጥሰቶችን የመመርመር ኃላፊነት ተጥሎበታል። ነገር ግን መንግስት በውጭ ጉዳይ ሚኒስቴር በኩል ባወጣው መግለጫው የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት በጥቂቶች ፖለቲካዊ ዓላማን ለማራመድ ሲውል መታዘብ ኢትዮጵያን ማሳዘኑን ገልጿል። የምክር ቤቱ ስብሰባ በትግራይ ጦርነት ከተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት ጋር ምርመራ ያደረገው የኢትዮጵያ ሰብአዊ መብቶች ኮሚሽን እንዳይካሄድ በደብዳቤ ቢጠይቅም ወደ ጎን በመግፋት መደረጉንም ጭምር ያስታወሰው መግለጫ ይህ ተግባር በአንዳንድ የምክር ቤቱ አባላት በውስጥ ጉዳይ ጣልቃ ለመግባት እንደ አማራጭ መወሰዱንም ጠቅሷል። መንግስት ልዩ ስብሰባውንና የተላለፈውን ውሳኔ የኢትዮጵያን የግዛት አንድነት፣ ሉዓላዊነትና የፖለቲካ ነጻነት የሚጋፋ በመሆኑ ሙሉ ለሙሉ ውድቅ ማድረጉን አስታውቋል። የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት በትናንት ስብሰባው ዓለም አቀፍ መርማሪ ኮሚሽን ለማቋቋም የወሰነው በ21 የድጋፍ ድምጽ፣ በ15 ተቃውሞና በ11 ድምጽ ተአቅቦ ነው። የውሳኔ ሀሳቡን ከተቃወሙት መካከል የኢትዮጵያ ጎረቤት የሆኑት ኤርትራና ሶማሊያን ጨምሮ ቡርኪና ፋሶ፣ ካሜሩን፣ ኮት ዲቯር፣ ጋቦን እና ናሚቢያ ይገኙበታል። በተጨማሪም ቻይና፣ ሩሲያና ህንድም የኮሚሽኑን ማቋቋም ጨምሮ በኢትዮጵያ የተፈጸሙ የሰብአዊ መብቶች ጥሰቶችንና በደሎችን የሚያወግዘውን የውሳኔ ሀሳብ ከተቃወሙት መካከል ተገኝተዋል። በአንጻሩ ሌላኛዋ የኢትዮጵያ ጎረቤት ሱዳን በውሳኔ ሀሳቡ ድምጽ ከመስጠት ታቅባለች። በዚሁ ልዩ ስብሰባ ወቅት የምክር ቤቱ አባል የሆኑ የአፍሪካ ሀገራት ካውንስሉ ልዩ ስብሰባ መጥራቱን እንደሚቃወሙት በጋራ አስታውቀው የነበረ ሲሆን፣ ቡድኑ ኢትዮጵያን አስመልክተው ለምክር ቤቱ አዲስ የውሳኔ ሀሳብ ያቀረቡ አካላት የውሳኔ ሀሳባቸውን እንደገና እንዲያጤኑት በስብሰባው ላይ አስተጋብቷል። በቀጣይ መረጃም የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋን በቱርክ አፍሪካ ትብብር ጉባኤ ላይ ንግግር አድርገዋል። በንግግራቸው ላይ ያነሷቸው ዋና ዋና ነጥቦች፦ ወደ 19ኛው ክፍለ ዘመን ስንመለስ ከአፍሪካ ጋር ጥልቅ ግንኙነት አለን። አፍሪካን ለመደገፍ ቁርጠኞች ነን። ትብብራችን በእኩልነት ላይ የተመሰረተ እንጂ ኢምፔሪያሊዝም ወይም ኦሪየንታሊዝም አይደለም። በ2020 ከአፍሪካ ጋር የነበረን የንግድ ልውውጥ 5.4 ቢሊዮን ዶላር ነበር። በዚህ ዓመት በአፍሪካ ያደረግነው ኢንቨስትመንት 6 ቢሊዮን ደርሷል። በአሁን ሰዓት የቱርክ ኩባንያዎች በመላው አህጉሪቱ በአሁኑ 25 ሺህ አፍሪካውያንን ቀጥረዋል። በወረርሽኙ ወቅት ቱርክ ለ44 የአፍሪካ ሀገራት ድጋፍ ልካለች። አብረን ታላቅ ለመሆን መጣር አለብን። ዓለም ከአምስት በላይ ነው። በመሆኑም አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ወይም UNSC ውስጥ መወከል አለባት። ግንኙነታችንን የበለጠ በማጠናከር ለወደፊት ቦታችን መታገል አለብን። በኢስታንቡል እየተካሄደ በሚገኘው ሶስተኛው የቱርክ አፍሪካ ጉባኤ ላይ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በርካታ የአፍሪካ ሀገራት መሪዎች እየተካፈሉ ይገኛሉ። በቀጣይ መረጃም የተባበሩት መንግስታት ድርጅት የሰብአዊ ምክር ቤት ስብሰባ ኢትዮጵያ በፈተና ወቅት ማን አብሯት እንደሚቆም የለየችበት ነው። የመንግስት ኮሙኒኬሽን አገልግሎት። የመንግስት ኮሙኒኬሽን አገልግሎት በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። የተባበሩት መንግስታት ድርጅት የሰብአዊ ምክር ቤት ስብሰባ ውሳኔ እጅግ አሳዛኝ መሆኑንና መንግስት ውሳኔውን እንደማይቀበል በድጋሚ ያሳወቀበት መሆኑን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ገልጸዋል። ይህ ውሳኔ ለየት የሚያደርገው አሸባሪው ህወሓት በአፋርና አማራ ክልል ዘግናኝ የሰብአዊ ጥሰት በፈጸመበት ወቅት መሆኑ ነው። በስብሰባው ሀገራት ባሳዩት አቋም ማን የኢትዮጵያን መፍረስ እንደሚሻ ያሳየ፣ በዛው ልክም በችግር ወቅት ማን ከኢትዮጵያ ጎን እንደቆመ የታየበት እንደሆነ ያመላከተ መሆኑን ጠቁመዋል። በፈተናዎች ወቅት የተገኙ ወዳጆች ዋጋቸው ትልቅ በመሆኑ ምስጋና ይገባቸዋልም ነው ያሉት። የኢትዮጵያ መንግስት ለዜጎች ደህንነት ሽንጡን ገትሮ የቆመ መሆኑ ሊታወቅ ይገባል ብለዋል። ከአሸባሪው ቡድኑ ጋር ግንኙነት በመፍጠር ሀገርን የማፍረስ እኩይ ዓላማን የሚደግፉ አካላት ሀገር ሰላሟ እንዲረጋገጥ ሕይወቱን እየገበረ ከሚገኘው ኢትዮጵያዊ ጋር ሲነጻጸር በታሪክ ተወቃሽ ይሆናል ብለዋል። ወደ ቀጣይ መረጃ ስንሸጋገር የአዲስ አበባ ትራንስፖርት የታሪፍ ጭማሪ አደረገም። የአዲስ አበባ ትራንስፖርት ቢሮ እንደ ሃይገር ባሉ የሚኒባስ የተሽከርካሪዎች የትራንስፖርት ዋጋ ላይ በአጭር ርቀት የ1 ብር፣ ከ30 ኪሎ ሜትር ርቀት ደግሞ የ2 ብር ጭማሪ መደረጉን አስታውቋል። ከዚህ በተጨማሪም በሚኒባሶች ላይ ደግሞ ለአጭር ርቀት 50 ሳንቲም ሲጨመር እስከ 28 ኪሎ ሜትር ለሚደርስ ጉዞ ደግሞ የ3 ብር ከ50 ሳንቲም ጭማሪ መደረጉ ተነግሯል። ከዛሬ ጀምሮ የሚተገበረው ጭማሪ እንደ አንበሳና ሸገር ያሉ የብዙሃን ትራንስፖርቶችን የማያካትት ነው ተብሏል። የትራንስፖርት ቢሮ እነዚህን ብዙሃን ትራንስፖርቶች የሚኖርባቸው ወጪ በከተማ አስተዳደሩ የሚሸፈን ይሆናል ብሏል። ባለሶስት እግር ተሽከርካሪ ወይም ባጃጆችን ዋጋ የሚቆጣጠርበት ስልጣንና መመሪያ የለኝም አለ የአዲስ አበባ ትራንስፖርት ቢሮ። የከተማዋ ትራንስፖርት ቢሮ የተሽከርካሪዎቹ ባለቤቶች ያልተገባ ጭማሪ እንዳያደርጉ ጠይቋቸዋል። ሜትር ታክሲዎችን በተመለከተ ጭማሪ የሚደረገው በኢታስ መመሪያ መሰረት መሆኑ የተነገረ ሲሆን እስካሁን ግን በቢሮ በኩል የተደረገ ጭማሪ አለመኖሩንና ጭማሪ ካስፈለገም የሚታይ እንደሚሆን ተነግሯል። በአሁኑ ላይ በአዲስ አበባ የትራንስፖርት አገልግሎት የሚሰጡ 8500 ሃይገርና ሚኒባሶች እንዲሁም ከ1000 100 የሚሆን የብዙሀን ትራንስፖርት አውቶቡሶች መኖራቸው እየተነገረ ሲሆን በእነዚህ አማራጮች በቀን 2.6 ሚሊዮን ሰዎች ይጓጓዛሉ ተብሏል። በመጨረሻም ግብጽ ናይጄሪያን በመተካት የአፍሪካ የጸጥታና ደህንነት አገልግሎት ኮሚቴ ሊቀመንበር ሆና ተመረጠች። ግብጽ የአፍሪካ የጸጥታና ደህንነት አገልግሎት ኮሚቴ ሊቀመንበር ሆና ተመርጣለች። መጪውን የፈረንጆች ዓመትም ወይም 2022ን ኮሚቴውን በሊቀመንበርነት የምትመራ ሲሆን ኃላፊነቱንም ከናይጄሪያ ተረክባለች። በፈረንጆቹ 2004 በናይጄሪያ አቡጃ የተመሰረተው ኮሚቴው ለአፍሪካ ህብረት ግብአት በሆኑ የጸጥታና ደህንነት ችግሮች ላይ ይሰራል። የህብረተሰቡ አባል ሀገራት የደህንነት ተቋሙ አባላት ጭምር ናቸው። ትናንት በካይሮ በተካሄደው 17ኛው የአፍሪካ የጸጥታና ደህንነት አገልግሎት ኮሚቴ ወይም CISSA ጉባኤ ላይ በተላለፈ የቪዲዮ ቅጂ የአፍሪካንና የህዝቦቿን ደህንነት ለማስጠበቅ የሚባክን ነገር ሊኖር አይገባም ሲሉ የግብፁ ፕሬዝደንት አብዱልፈታህ አልሲሲ መልእክታቸውን አስተላልፈዋል። ለነባርና አዳዲስ የአፍሪካ የጸጥታና ደህንነት ችግሮች ምላሽ ለመስጠት መተባበር ያስፈልጋል ያሉት ሲሲ ሀገራቸው የሚያጋጥሙ ችግሮችን ለመፍታት በሚያስችል ደረጃ የኮሚቴውን አቅም ለማሳደግ ቃል ገብተዋል። በተለይም ድንበር ዘለል በሆኑ የሽብር ተግባራት ላይ በመተባበር እንደሚገባ እንዲሁም የኮሮና ወረርሽኝን ጨምሮ አህጉራዊ ስጋት ናቸው ስላሏቸው ስደት፣ ስራ አጥነት፣ የሳይበርና ስለ ሌሎችም የተደራጁ ወንጀሎችም አንስተዋል። የኮሚቴው ዋና ቢሮ አዲስ አበባ ነው የሚገኘው። ባለፈው ዓመት የካቲት ላይ 33ኛው የህብረቱ ዓመታዊ የመሪዎች ጉባኤ ሲካሄድ ተመርቆ አገልግሎት መስጠት መጀመሩ ይታወሳል። ክቡራን አድማጮቻችን ለቀኑ የሰበሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።